የሰፈሬ ልጅ ናት። አብሮ አደጋችን፣ ቤተሰቦቿ በሙሉ አብሮ አደግ ነን። የሰፈሬ
እሷም ብዬ ብጎዳ የሆነ ድካሜን አላጣ አሳምሮ አባት ልዩ አድርጎ ፈጥሯት ማይደነግጥ የለም ከቶ ማይመኛት።
እሺ።
እግዚአብሔር ያውቃል።
የሰውን ልጅ ጎዳና ላይ
ኧረ አያርግብህ፣ አያርግብህ፣ ውሸት ይሁንልህ።
ወይ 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 አበባ አበባ ድባባ ጥዑም ድባባ ለተመላ።
ለካ sister አርፍዳ ነው የመጣችው። Password ኡን ለካ ይዘዋለች ብትለው አልከፈታላት። ቀስ ብላ በስቲኪኒ በቀዳዳ ጠቅ ጠቅ ስታደርገው brother እግሩን ጥሎ
እስቲ ደገፍ አድርገው፣ ደገፍ አድርገው።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ዘዶ።
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው። እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ጣቢያው
አባይ ቲቪ ነው። ጣቢያው አባይ ቲቪ ነው።
እኛ
ዋሸው እንዴ ነው ሼባን።
ክቡራትና ክቡራን ተመልካቾቻችን ሰዓታችንን ጠብቀን ቀጠሯችንን አክብረን እነሆ ተገናኝተናል። ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። በቅድሚያ እንግዶቻችንን እንጋብዝ።
ይቻላል።
ማን ይጋብዝ?
ደስ እኛም እንችላለን።
እሺ ፍልፍሉና
ንቅደም ምን ቸገረ? በድባንግ ብለን ነው የምናስገባቸው። በድባንግ ባንግ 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 ስንሎ ነው የሚገባው። ያራድየው።
እሷን ብዬ ሄኖክ መውደድ፣ ሄኖክ መውደድ። ያው የዚህ ሙዚቃም በጣም አሪፍ ቆንጆ ሙዚቃ ነው። እሷን ብዬ ለምን እሷን እንዳልክ በኋላ ትነግረናለህ። የፊልም ተዋናይ ነው፣ ድምፃዊ ነው። በተጨማሪ ደግሞ በአሁን ሰዓት በአይቤክስ ሚዲያ ጨዋታ አዋቂ የሚል ምርጥ ፕሮግራም አለው። የእሱ ማዘጋጅ እና የፕሮግራሙ
Content creator።
Content creator ነው። ሄኖኬ ስለመጣ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዳችን ጋር ተወዳጇ TikToker ዳናዊት ዳንኤል ወይም ዳናዊት ዲ ስለመጣሽ እጅግ አድርገን እናመሰግናለን። ዛሬ ተመልካች ሆነው እዚህ የተገኙት አሜን ኢንስቲትዩት ቴክኖሎጂ፣ አሜን ኢንስቲትዩት ቴክኖሎጂ፣ ቤቲ ሜካፕ ስኩል፣ ቤቲ ሜካፕ ስኩል እንዲሁም በርኖስ ሁለገብ የኪነ ጥበብ ማዕከል ናቸው ማለት ነው። አሜን ኢንስቲትዩት ፍልፌ ባለፈው የዩኤፍ ኬብል ጊዜ አግኝተናቸው ነበረ። ኤግዚቢሽን ማዕከል የዩኤፍ ኬብል ፕሮግራም ነበረ። አሜኖች በድጋሚ ስለመጣችሁ እጅግ አድርገን እናመሰግናቸዋለን። በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ።
አዳምጥ። ይሄ አጭበርባሪው የዚህ show ይሄ ሰውዬ።
በደንብ።
ጥሌ የተወሰነ ጊዜ ተዋት።
ዳናይትና ላውራ ዳናይት በነገራችን ላይ ዛሬ አይደለም የማውቃት፣ የሰፈሬ ልጅ ናት። አብሮ አደጋችን፣ ቤተሰቦቿ በሙሉ አብሮ አደግ ነን። የሰፈሬ
አብሮ አደግ፣ አብሮ አደግ፣ አብሮ አደግ።
እሷ አብሮ አደጌ አይደለችም፣ አባቷ ነው አብሮ አደጌ እና አሁን አሜሪካን ሀገር ነው ያለው። ዳኒ ሰላም ብለናል። ሰላም ብለናል።
ተመለስ።
የአባቷ ጓደኛ ነው።
ተመለስ።
ለእኛ ብለህ እባክህ እባክህ።
እባክህ።
ስለዚህ አሁን ይኸውላችሁ እነዚህ ሁሉ ተናደው በቅናት አብዳችሁ ሰፈሬ አብሮ አደግ አባቷ ነው።
አረመ።
አስተካክል።
ቤተሰብ ነን ሁላችንም የምንወዳት TikToker ናት። አንድ ጊዜ ሞቅ ያለ ጭብጨባ።
እሺ ማርቆስ ታሪክ ንገረን።
ከአብሮ አደግ ጋር አትሰደድ። አቤት ጥልዬ። እሺ ጥሩ ነው። ድንኳን እንደ ፓራሹት አበራለሁ።
እሪ አለ።
ከስንት ጫማ ከፍታ ላይ ነው?
ከስንት ሺህ ማለት
ከአራተኛም ፎቅ፣ ከሶስተኛም ፎቅ፣ ከአምስተኛም ፎቅ እንደ ፓራሹት ድንኳን አበራለሁ።
ራስን የምታበረው ወይስ ዝም ብለህ ነው ድንኳኑን የምጥለው?
አይ ለምን መጀመሪያ ሄጄ አስተካክለዋለሁ።
ምኑን?
ድንኳኑ።
እሺ።
ከዛ remote አለኝ ከቤት ጠቅስ አድርገው ቄራ ከሆነ ሜክሲኮ፣ ሜክሲኮ ከሆነ እባክህ አቃቂ ተተከል ስለው አቃቂ
የበረ
ድንኳን።
ሄኖክ ጠይቀው።
አይ አበራለሁ ነው ሰብራለሁ ነው ያለው።
አበራለሁ። አበራለሁ።
አንድ ጊዜ ይመስለኛል ያበረርከው። አንዴ ነው ያበረርከው፣ ደጋግማ አላበረርክም።
አንድ ሁለቴ ነው ያበረርኩት። ሁለት ሶስት ያበረርኩት።
ይህንን ስለን
ግን ደህና ከከፈልክ ነው የማበረው።
ምን አስታወስኩ መሰለህ? ሰፈር ውስጥ አንዴ እንደዚህ ድንኳን ተተክሎ አይቼ የለውም ነበር እኔ እዚህ እና ስመጣ ያው ሰፈር ውስጥ ድንኳን ስታይ ትደነግጣለህ። እኛ ሰፈር አንድ ልጅ ነበር ነፍሱን ይማር እና አየሁኝና ድንኳኑ ከው ብዬ እኮ ነው አንተ ይሄ ድንኳን የምንድን ነው ስለው የሸራ አለ።
አንተ ሀዘን ነው ሰርግ ነው እያልክ ነው።
እና ማርክዬ የሸራውን ድንኳን ነው የምታበረው የፕላስቲክ?
ወይ።
የፕላስቲኩን ነው።
አይ እኔ ለበረራ እኮ ፕላስቲኩ ነው ጥሩ፣ የፕላስቲኩ ነው የማበረው።
የላስቲኩን ሸራ የላስቲኩን
የድንኳኑ ትንሽ የሆነ መንገድ ላይ ስትሄድ ያዝ ያደርግሃል። ይሄ ፕላስቲኩ ለመብረር በጣም አሪፍ ነው። በቃ ከሀገር ሀገር ልክ ነው። በቃ እንደዛ ተበር አበረዋል።
አስበህበት አይደለም?
አረ ባብሮ አስቤ።
አባቴ።
ምን ያህል የሚይዘውን ሰው ነው የምታበረው?
4 በ4 አብርሬ ያለው፣ 3 በ3 አብርሬ ያለው፣ በብዛት ግን 3 በ3 ከኔ ከቅጥነቴ ጋር ስለሚል እሱን አብረ
ጠይቁት ሄኖክ ጠይቀው።
ብዙ ጊዜ ያው ማርክ ድንኳንና መድረክ ያከራያል፣ sound ም ያከራያል ታውቃለህ?
አዎ።
አንዴ እንደውም ተገናኝተናል። መድረክ እያከራየ መድን ዲኮር ተገናኝተናል።
Speaker።
Speaker አለው ያከራያል።
ሸራም ድንኳን
ሰው ምን ይሆናል መሰለ የሆነ ፎቅ ላይ ምናምን terrace ላይ ምናምን ድንኳን ይተክሉና ንፋስ
በ remote ያለህ እኮ በስልክ ሲደወልልኝ እዛም አበራለሁ እዚህም አበራለሁ።
አረ እኔ በምንም አበራለሁ ብቻ አብረር ከተባለ እኔ አሁንም አላመጣሁትም እንጂ ድንኳኑ እዚህ ስቱዲዮ ውስጥ ቢኖር ኖሮ ብረር ስለው የት ይሻልሻል?
ያስተክላል። እኔ ማርክን አውቃለሁ። እባክህ ደረት ራሱ ያከራያል።
እውነት ውሸት?
የእኔ
እውነት ውሸት?
ድንኳን ስለሆነ እውነት ነው እንድንል ነው። ውሸት ነው።
እውነት ነው።
እውነት ነው።
ለምን አው ደረት ራሱ ለለቅሶ ያከራያል። ለሀብታም ሰው አዎ እሱ ይመታል።
የሚመታ?
ልጁን ወደኋላ አድርጎ ሀብታሞች እንዳይጎዱ።
እሺ
እኔ በቃ እውነት ይመስለኛል።
እስቲ ቆይ፣ አይ፣ የጠይቀው
ድንኳን ያከራያል። ለዛ ነው።
እሺ ሄኖክ ጠይቀው። እሺ
እኔ የምጠይቀው
ምን ያክል ጊዜ አብረሃል?
ሶስት ጊዜ አብሬያለሁ። ሶስት ሰፈሬ አካባቢ ሶስት፣ አንዱን ግን field ወጥቼ ማለት ክፍለ ሀገር አይደለም ግን ሰፈር ቀየር አድርጌ አበር
እና ውሸትን በለው እንዲህ ይህን ልጅ።
እውነት ውሸት?
ሳክስ ነው። ሳክስ ነው።
ሳክስ ነው።
ውሸት በቃ እኔ እንግዲህ ማስቀየም አልፈልግም።
ውሸት። ሄኖክ።
ውሸት።
ሳክስ ነው ካሉ እኔ bass ነው ብያለሁ።
ስለዚህ ውሸት።
ሳክስ ነው። አዎ፣ ውሸት።
እሺ ማርቆስ ድንኳን አብርር ያለው ያለውን ፍልፍሉ ሄኖክና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እውነት ነው።
ይኸውላችሁ
አስበላኋችሁ። እኔ ነኝ አስበላኋችሁ።
ዜዶ ለቴክኒክ በጣም ቅርብ የሆነ ልጅ ነው። በነገራችን ላይ አልሙኒየም ይሰራል። ስለዚህ ዜዶ ቴክኒክ ላይ ዜዶ እንዴ የአልሙኒየም ባለሙያ ነው። በአልሙኒየም በር መስኮት ይሰራል።
ከተማውን ከተማ ያደረገው ማን ይመስላል?
ከምር ነው። ደመሴን ታውቃለህ?
አይ ዛሬ ሰማሁ።
ለብዙ ባንክ ቤቶች ምናምን ሐዋሳ ላይም እየሰራ ነው። ቅርንጫፍ እዛ ዋናው አለ። ዜዶ የአልሙኒየም ባለሙያ ነው።
አልሙኒየም ለአልሙኒየም
ዜድዬ
እሺ እና
ዜዶ ተጠግቷል፣ አውቋል። ምንድነው አንዳንድ ድንኳኖች አይታችሁ እንደሆነ አንዳንድ ባለሀብቶች ምን ያደርጋሉ? Terrace ላይ ይጣልልኝ ይላሉ። ከዛ ቡልቡላ ነው በጣም የምናውቀው ጓደኛችን ነው እና ድንኳን ትከልልኛለች። እሺ ስል ሲሄድ ሰራተኛዋ ብቻ ነው ያለችው። በቃ ብቻዬን ስለሆንኩኝ ላጥ ላጥ አደረኩኝ እና 4 በ4 ድንኳን terrace ላይ።
ስንተኛ ፎቅ ላይ?
ሶስተኛ ፎቅ ላይ terrace ላይ በረንዳው ላይ ጥየው ምናምን ሰክቼው በቃ ቻው አልኳቸው። ለካ የቡልቡላን ነፋስ ታውቁታላችሁ፣ የአየር መንገድ ነፋስ እንኳን አይደለም ፎቁንም ይወስዷል። እኔ ቤት ገብቼ ቁጭ ስል 1 ሰዓት ላይ ማርቆስ ብሎ ደወለልኝ። ወይዬ ስለው ምን ነው በእናትህ ነገ አይደለም ፕሮግራሜ ድንኳኑን አትተክለውም አለ። አረ ተክዬዋለሁ እላይ ስለሆነ ነው ሰራተኛዋን ጠይቃት እላለሁ። ከዛ አረ የለም ይለኛል። እንዴ ተክዬው ምናምን ስል ከዛ ና አለኝ። ሄድኩኝ አይቼ ዞር ዞር ስል ሶስተኛው ቤቱ ድንኳኗ እቺ ጭንቅላቷ ብቻ እንደዚህ ብላ ሌላ ግቢ ውስጥ ቁጭ ብላለች።
ከዛ ነው ያስኩት።
አዎ።
በጣም በጣም ይገርማል። በጣም ይገርማል። ለማንኛውም የጥላሁን የዳናይትና የማርቆስ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረን።
የቆርቆሮ በር በአሻራ ሲከፈት አይቻለሁ። ምን ታመጣላችሁ?
Password አለው። ኧረ እባክህ በአውራ ጣት ነው ይሄስ በምንድን ነው? በአሻራ።
በኮድ።
በአሻራ ነው በኮድ?
በቁጥር በኮድ።
አልሙኒየምዬ ምንድን ነው ያልከው?
የቆርቆሮ በር፣ ይሄ ቆርቆሮ በር በአሻራ እንደዚህ በኮድ ሲከፈት አይቻለሁ።
እንደዚህ በጣት?
አዎ።
ይህ ነው
እኛ ሰፈር።
ሐዋሳ ሐዋሳ።
የቆርቆሮ በር።
የቆርቆሮ በአሻራ።
የቆርቆሮ በ touch።
አይገርማችሁ?
በአሻራ ነው በኮድ?
በረከቲ።
Actually በኮድ ነው።
ድሮ የእኛ ቤት በሩ የሚቀረቀረው በምን እንደሆነ የእናንተ ቤት በምንድን ነው በሩ የሚቀረቀረው?
በ remote።
በእንትን አይደል? በእንጨት ነው አይደል? ከዛ አደምስ የእኛ ቤት መቀርቀሪያ ጠፋ። የእኛ ቤት የሳሎን በር መቀርቀሪያው ጠፋ። በምን ይቀርቀር? ማታ ሌባ እንዳይገባ ጅብም እንዳይገባ። ከዛ አይ በቃ ተባለና ትልቁ ወንድሜ በቃ አንተ እሱን protect አድርግ ተባለ። በጀርባው ተኝቶ ሁለቱን ግራና ቀኙን
እግሩን
እግሩን በሩ ላይ አድርጎ እንቅልፉን ለጥ።
በጣም አሪፍ።
ለካ sister አርፍዳ ነው የመጣችው። Password ኡን ለካ ይዘዋለች ብትለው አልከፈታላት። ቀስ ብላ በስቲኪኒ በቀዳዳ ጠቅ ጠቅ ስታደርገው brother እግሩን ጥሎ
አሻራ ማለት አይደል?
ይሄ ነው አሻራ ማለት።
ጥያቄ አለ። ጥያቄ አለ። የቤት በር ነው የውጭ በር ነው? የግቢ በር ነው የቤት በር?
የቤት በር።
የቤት በር የውጭው ግቢው ቤት ውስጥ።
የቤት
ይሄ ቆርቆሮ ነው።
አንድ ሰው ነው ወይስ የቤተሰቡ?
በጣም
ስማ በያ የእንደዚህ የበር ነገር ሲነሳ ያው ከዚህ ጋር አይገናኝም።
እሺ።
የገቢ ማሰባሰቢያ ነበርክ። የሆነ ገቢ ማሰባሰቢያ ፕሮግራም የኦንላይን ፕሮግራም ነው፣ ሌሊቱን ሙሉ ማለት ነው። እና ሌሊቱን ሙሉ ኦንላይን ነው እየተካሄደ ያለው፣ ቀጥታ ስርጭት ማለት ነው። እና አንደኛዋን ሲያመሰግናት አንዱ አለምን የምትባለው እሷ ለዚህ ፕሮግራም ይሄው እህቷ ጋር አሁን ራሱ ደውላ 11:30 ስለምመጣ በሩን ገርበብ አድርጊው እንጂ አትዝጊው ብላለች።
ለቤተክርስቲያን
ኦንላይን እኮ ነው።
ኦ ለሌባው እየነገረው ነው።
ታዲያ እየተሰጠ ኧረ idea አትስጥ ብለን አዘግተናል። እሺ።
ቆርቆሮ በር ገባሽ?
ቆርቆሮ የቤቱ ነው ቆርቆሮ።
እና password አለ።
የቤቱ ባለቤት ብቻ ነው የሚከፍተው። ሌላ ሰው መክፈት አይችልም።
አይችልም።
ሌላ ሰው አሁን
ምን አድርጓቸው ነው ግን?
አዎ።
ምንድን ነው?
ሌላ ሰው ቢነካው
ስማ የቆርቆሮ በር ምን ቢያስቀይማችሁ ነው እንደዚህ አሻራ ምናምን የከተታችሁበት?
ከሰፈሩ danger ነት አንጻር አደገኛ ነው ሰፈሩ።
ተነጋገር።
እንነጋገር።
በኮድ ካልሆነ መግባት ከባድ ነው።
እኔ ይቅርታ አድርግልኝ፣ ይሄ ውሸት ነው።
እንዴት?
በጣም ጥሩ።
እሺ።
ለምን ውሸት እንደሆነ ልንገር። አንደኛ ነገር በአሻራ እንትን የሆኑ መካኒክ አለው ተቀርጦ ምናምን የሚገጠመው የትኛው ቆርቆሮ ላይ ነው የሚገጠመው?
እሺ በቃ ጨርሰናል።
ሁለተኛ ነገር contact አለው፣ ኤሌክትሪክ ነው። ከ contact ጋር በጣም ከባድ ነው። ቆርቆሮና እንጨት ሲሆን እንኳን አያስተላልፍ። ውሸት ነው።
እሱ ይገርማል እንዴ በድምጽ ይከፍታል። እንደዚህ እንደዚህ ብለህ ኮድ ያስገባኸውን ቃል ስትነግረው ሁላ
ዳናይት።
እንዴት?
አይ በወንድ ሞክር፣ በእሷ አልሞክር።
ቆይ፣ ቆይ፣ ቆይ። እሺ።
ትንሽ ትንሽ
እኔ እውነት
እንዴት ዳንዬ ንገሪኝ።
ባለቤቱ ብቻ ከሆነ የሚከፍተው ያው አንተ እንዳልከው የሆነ የራሱ የሆነ ኮድ ይኖረዋል።
የቆርቆሮ እኮ ነው።
አይ ስንጠይቀው እኮ አሻራ ነው ወይስ ቁጥር ነው ስንለው በሁለቱም አለ።
እኔ
ምን ላይ ጥልጣ
ይኸውልህ ጥልዬ የእያንዳንዳችን በር ከባለ ሀብት እስከ ድሃ ድረስ password አለን። በራችን በድንጋይ password ትሰጠዋለህ።
አለው። አዎ።
ያው እንደዚህ አድርገህ በድንጋይ password አንተ ብቻ ነው እኮ የምታውቀው። እዛ አይተሃል፣ እንደዚህ ብሎ የሚከፍቷል። ይሄ password አለ።
እሺ፣ እንትኑንስ ቁልፉን ደግሞ አበባ ማስቀመጫ ውስጥ
እሷን ልል ነበር እኔ።
Alarm ኡስ?
ቁልፍ የሆነ ነገር ቦታ መደበቅ።
Alarm ም አለው አይደል?
ምን አይነት?
በር እንደኛ አይነት አሁን እንደኛ አይነት የዳ alarm አለው።
እንዴት? ምንድን ነው alarm ኡ?
ወይ ሳፋ ወይ ብረት እንትን ይሄ።
የኔ ግን በር alarm አለው። Alarm ኡ ግን ያቺ ድመት ናት። ያቺ ሄላው ሰው መጣ ምናምን ትላለች። እንደዚህ ውሸት ነው። እኔ ኧረ
እኔ እውነት ነኝ።
እውነት አልሽ።
እውነት ነው።
ማርቆስ?
አረ እውነት ነው።
በእርግጥ አብረን አንድ ሰፈር ነው።
ይኸው ቅድም በነገርኩህ።
ወደ እኔ ውሸት።
አሳምናት ጥላሁን።
እሺ።
ለምን መሰለሽ የቆርቆሮ በር ላይ alarm የሚገጠመው እንግዲህ ቆርቆሮ በር እንደዚህ እንደዚህ ያለው ማለት ይሄ ቆርቆሮ እውነት ይሁን እንዴ?
እንደዚህ አስረድቶ አስረድቶ እውነት ነው።
አይ እንደው ሀሳብ ለምን ይቅርታ፣ የቆርቆሮ በር ላይ የ alarm box ኡ አለ። Box ኡን ከተሽ እንደገና ስራ ኤሌክትሪክ ያስተላልፋል። በኤሌክትሪክ የሚሰራ ነገር ነው።
አይ ያው alarm ያለው እኮ ላይሆንም እኮ ይችላል። ገባ? ኮድ ነገር ነው። በቃ ኮድ አለው ነው ያለው።
በሌላ መልኩ ነው ያልሽው።
በሌላ መልኩ አዎ።
አዎ ሌላ
ትክክለኛ አሁን እንደዚህ አሻራ ምናምን ሳይሆን የሆነ
ዳኒ በጣም ቆንጆ ነሽ፣ በጣም ወድሻ። ውሸት ውሸት አልገባም።
ወስኑ ወስኑ፣ ተስማሙ።
ውሸት።
ምን አለ ማርቆስ?
አንቺ ነሽ አብሮ አደግሽ ነው። በርግጥ አንቺ ነሽ የምታውቂው፣ እኔ ነኝ የማውቀው የዚህን ሰውዬ ህይወት።
ማርቆስ ለካ በር ትሰራለህ።
ይኸውልሽ ይኸው መጣ።
በቃ አንተ ተናገር። ይቅርታ አድርጉልኝ። እኔ ዝም busy ስለሆነ
እሺ ጥላሁን ምን አልክ? ንገረኝ የመጨረሻ።
ማርቆስ ያለው
እውነት።
እውነት።
በማርቆስ በማርቆስ ውሸት ውሸት።
እኔ ውሸት እኮ ነው ያልኩት።
ንገረኝ። እውነት። እሺ።
በቃ በማርቆስ እውነት እውነት።
ዜዶ የቆርቆሮ በር በአሻራ ሲከፈት አይቻለሁ ያለውን ጥሌ፣ ዳናይትና ማርቆስ ዳናይት ባስረዳችሁ መሰረት እውነት ነው ብለዋል።
አይ
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
አይዞሽ ዳኒ።
ጥሩ ጊዜ አብረን ኖረናል። ዛሬ ነው የምንቀያየመው።
አይ በቃ አወቅኩት እኮ ነገረኝ ራሱ።
ምን አለሽ?
እስቲ እንዞር መርዷችን።
መጥኔ ለእናንተ።
ኧረ በእናትሽ
ማርቆስ እያለ ቤት በኩል ይዋሻል።
በር ነው የሚሰራው። በር ይሰራል አልሙኒየም።
አዎ በቃ ችክ ይልብኛል። አሁን ቅድም ያወራው ታሪክ ራሱ
ወይኔ ወይኔ።
እስቲ ንገረን።
ያው ቅድም ተናገረው እኮ።
ምን አለ?
አንዴ ያው ጓደኛችን ጋር ሀብታም ነው እና እንጫወታለን እናመሻለን። ዛሬ እኛ ቤት ነው የምታድሩት የትም አትገቧት ምናምን ብሎ ቤቱ ሄድን። ስንሄድ በሩ ባሻራ ነው። ጠቅ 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 slide ምናምን ሻ ተከፈተ፣ ገባ። አደነቅን ምናምን አደረን። 2-3 ቀን ደግሞ አመሸን።
እኛ ቤት
ዛሬ ማዘሯ ትገለኛለች፣ እናንተ ቤት ነው የማድረው ምናምን አላለም ጓደኛዬ ቤት እንዳልኩህ ነው። በቃ ቆርቆሮ አጥር ነው። ማዘርየው በሩ ላይ ነው እግራቸውን እንደዛ ገባና friend ከጆሮ ላይ ጠቅ ጠቅ ሲያደርግ ከበሩ ላይ እግራቸው ወረደ። ተመሳሳይ የሁሉም ቤት ገመና።
በጣም ነው ደስ ይለኝ።
በጣም አሪፍ።
በጣም አሪፍ ነው ዜዶ።
ለማንኛውም የጥሌ የዳናዊትና የማርቆስ ቡድን 2-0 እየመሩ ነው። 2-0 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። ዛሬ እንግዲህ ተመልካች ሆነው ከመጡት መካከል አሜን ኢንስቲትዩት ቴክኖሎጂ ይገኙበታል። ከአሜን ኢንስቲትዩት ቴክኖሎጂ አራት ሰዎች ጋብዛለሁ። ምንም አይነት ምልክት ሳታሳዩ ቀጥታ ትመጡልኛላችሁ። አበባየው፣ ዮናስ፣ አብዱልአዚዝ እና ዳዊት ወደዚህ ትመጡልኛላችሁ። ከአራቱ መካከል የአሜን ኢንስቲትዩት ቴክኖሎጂ ተማሪ ሆኖ በተጨማሪ በ automotive electrical and maintenance ዲግሪ ያለው የትኛው ነው?
እንደገና ድገምልኝ።
ከአራቱ መካከል የአሜን ኢንስቲትዩት ቴክኖሎጂ ተማሪ ሆኖ በተጨማሪ በ automotive electrical and maintenance ዲግሪ ያለው የትኛው ነው? ዜዶ ጀምር።
አመሰግናለሁ። ከዚህኛው ልጅ ስጀምር
አራት ቁጥር ማለት ነው።
አራት ቁጥር ማለት ነው። አራት ቁጥር ሌላ ስራ የሚሰራ ልጅ ነው የሚመስለኝ። ወደ ሶስት ቁጥር ስመጣ ሶስት ቁጥር ሸበጥ ስለሆነ ያደረገው automotive የተማረ ሰው በጭራሽ safety shoes ነው የሚያደርገው ሁል ጊዜ።
Okay።
ብዙ ጊዜ ከልምዳችን ነው። እዛ ጋር ግን ባለጺሙ ሁለት ቁጥሩ አንድ ቁጥር ድርቆሽ ምናምን እጁን ይቆርጠዋል። አይደለም መካኒክ ምናምን ሊሆን ግን ዝም ብዬ ሳየው ሁለት ቁጥር መካኒክ ነገር አለው።
Automotive electrical and maintenance ዲግሪው ነው።
በቃ አለ።
እሺ ሄኖኬስ? ሶስት ቁጥር።
ሶስት ቁጥር።
ለምን አልክ?
እኔ እንጃ በቃ ፊቱ የዲግሪ ፊት ነው።
ስንት ዲግሪ?
እሺ ፍልፍሉ።
ወይ አንድ ቁጥር ክልስ ኤሌክትሪክ አይነካም። ሁለት ቁጥርም አይመስለኝም የኔ ወንድም ተማሪ ሊሆን ይችላል ምናልባት በዛ ሙያ ውስጥ። አራት ቁጥር እንኳን ኤሌክትሪክ ወይ ያንን ንኩት ሊል ይችላል።
ስማ ያንን ጭዌ ሰምተሃል እንዴ አባቴ?
የትኛዋ?
ልጁ እንደዚሁ በ electrical ይመረቅና ገራዥ ግባ ምናምን ሲሉት በጭራሽ እኔ ገራዥ ውስጥ አልሰራም፣ ዲግሪ ይዤ እንዴት ነው ዲግሪ ይዤ ገራዥ ውስጥ የምሰራው ምናምን ሲሉ ኧረ በያ ቴርሞሜትር ራሱ 100 ዲግሪ ይዞ ብብት ውስጥ ነው የሚሰራው።
በጣም አሪፍ ጨዋታ። ምርጥ ጨዋታ።
እና ሶስት ቁጥር።
ሶስት ቁጥር።
አዎ።
እንዴት አልከው?
ሶስት ቁጥር ያው ቀርቀርም ያለ ነው ከማጥናትም ከእሱም የተነሳ ነው።
ስለዚህ ሶስት ቁጥር።
አዎ።
በአብላጫ ድምፅ ሶስት ቁጥር ብላችኋል።
እሺ ግን አባቴ
ጥላሁን።
አራት ቁጥርን ስገልጸው አንደኛ ነገር ትንሽ ልጅ ነው፣ ለዲግሪ ይበቃል ብያለሁ። ሶስት ቁጥርን እጠራጠራለሁ፣ ግን ሌላ ስራ የሚሰራ ይመስለኛል። ሁለት ቁጥርም አይሆንም፣ አንድ ቁጥር።
አንድ ቁጥር። ስለዚህ አንድ ቁጥር።
Electrical ነው mechanical ነው?
አይ automotive electrical ነው።
ምንም ብቻ ካልጨምርበት ሁሉም ካል
አይ ነፍሷን ይማርና የማይናገር አስቤ ነው የፈረንጅና በሻ ሲል ጥልዬ እና ትንሽ አሞብኝ ሆስፒታል ሄዳ የምትሰራው ነገር ነበረ።
ኦፕራሲዮን።
አዎ ትንሽ ነገር ነው እና አበሻና ፈረንጅ ቆመዋል። አበሻው እንዳትነካኝ አንተ እንዳትነካኝ እሱ ይሻለኛል ፈረንጁን። አዎ። ከዛ ከማደንዘዣ በኋላ ያው አበሻው ሰርቷት ተሽሏት ብድግ አለች። ቀና ስትል ሁለቱም አሉ። ይህን አንተ ብትሆን ደፍታኝ ነበር አለች። አበሻውን ግን የሰራት
የሰራት አበሻ ነው። ዳናይትስ?
እኔ ሁለት ቁጥር ነው የሚመስለኝ።
ሁለት ቁጥር ለምን መሰለሽ?
አንድ ቁጥር ያው በጣም ልጅ ነው።
ልጅ ነው።
አራት ቁጥር
ሆዱ እንዲህ ስላለ ዲግሪውን እዚህ የከተተ መስሎኝ ነው። ምንም የለውም።
እሺ ንገሪን፣ እሷ ትንገረን። ቆይ።
እሱ በጣም ልጅ ነው፣ ዲግሪ የሚይዝ አይመስለኝም።
እሺ።
አራት ቁጥርም እንደዛው።
ስለዚህ ማን አልሽ?
ሁለት ቁጥር።
ሁለት ቁጥር። ማርቆስ።
ያ በልብ ነው።
ማርቆስ።
አቤት። አራት ቁጥር እንጀራ መጋገሪያ ቤት ነው ያለው። እንደውም ወደ መገናኛ አካባቢ ይመስላል። ሶስት ቁጥር አዎ፣ እሱ ትንሽ installation ይሰራል፣ ግን እንዳለው ዜዶ ነጠላ ጫማ ስራ ላይ ግን indoor እና outdoor የሚባል ስራ አለ።
Household ነው።
እ?
Household።
አይ የ indoor ኡ ነው እሱ። Indoor ቤት ውስጥ ነው።
Okay።
እንዴ በእግራቸው ነው እንደ ኤሌክትሪክ
Indoor እኮ አንተ በጣም ትልቅ ስራ እኮ ነው። ውስጥ መስመር መዘርጋት እኮ።
አዎ ግን ሁለት ቁጥርን ሳየው
እሱ በጣም ብዙ ነገር ያውቃል።
እኔ ራሱ
ዲግሪ አይ ዲግሪ ያለው አይመስለኝም። ይሄ ወንድሜ ግን የመናዊም ኢትዮጵያዊም ይመስላል። ግማሽ እዛ ግማሽ እዚህ ተምሮ ባለ ዲግሪው አንድ ቁጥር ይመስለኛል።
ቆይ ስለዚህ እናንተ በአብላጫ ድምፅ አንድ ቁጥር አለ። ተመልካቾቻችን ከአራቱ መካከል የአሜን ኢንስቲትዩት ቴክኖሎጂ ተማሪ ሆኖ በ automotive electrical and maintenance እናዳምጥ። ቆይ አንዴ እናዳምጥ። አረፍ ለማለት ፊት ለፊት ጠረጴዛን እንትን አትልም እንዴ?
ወዲህ ነው።
ለማንኛውም የአሜን ኢንስቲትዩት ቴክኖሎጂ ተማሪ ሆኖ በ automotive electrical and maintenance ዲግሪ ያለው ማን ነው ላልነው ፍልፍሉ ሄኖክና ዜዶ በአብላጫ ድምፅ 3 ቁጥር ብለዋል። ጥላሁን፣ ዳናይትና ማርቆስ ደግሞ በአብላጫ ድምፅ 1 ቁጥር ብለዋል። አሁን ስሙን የምጠራው ወደፊት ይወጣልኛል። በ automotive electrical and maintenance ዲግሪ ያለው አበባየው ዘመዴ፣ አበባየው ዘመዴ ወደፊት ለፊት።
በነገር ላይ ደምስዬ እጁ ራሱ ይመስላል።
ይመስላል።
ጣቱ ያ
ቅድም አታወራም፣ እጁ ይመስላል።
አይ ስለፊቱ ካወራ ይበቃል።
እጁን ደብቆ አላወራ እንዲህ
ና እሺ፣ አበባየው ወደዚህ ትመጣልኛለህ።
ደብቆት ነበር እጁ።
አውቄዋለሁ።
እሺ አበባየው ያው ባለ ዲግሪ ነው። እሺ ዜዶ ሲል ከመጀመሪያ ለ safety ነው አይደለ ያልከው?
አዎ።
ከሱ ጀምረህ እስቲ ንገረን።
ከ safety ው ስንነሳ እኛ ሙሉ ጊዜያችንን ገና ኮርሱን መውሰድ፣ የትኛውንም ኮርስ መውሰድ ስንጀምር፣ በየትኛውም ሙያ ሆነ በየትኛውም ስልጠና ሲሰጥ መጀመሪያ safety ነው፣ safety ያችን ነው። ወደ ስራ ስንገባ ጠዋት ሁሉ ነገር ከመጀመሪያችን በፊት safety ያችንን ነው የምንጀምረው። ስለዚህ ሙሉ ቀን safety ያችንን ይዘን አርገን ሙሉ አሟልተን ነው የምንውለው። ስለዚህ አንዳንድ ፕሮግራሞችም ሆነ ወጣ ስንል ለመዝናናት ቀለል ያሉ ነገሮች ልብሶችን፣ ጫማም ሆነ ቀለል ቀለል ያሉትን ንፋስ ለማግኘት ሰውነታችንን relax ለማድረግ ስለሆነ የምንጠቀመው ለዛ ነው።
ለዛ ነው የተጠቀመው።
አይጋሽ
አለማየሁ ዘውዴ ከአሜን ኢንስቲትዩት ቴክኖሎጂ እናመሰግናለን። በጭብጨባ እንሸኘዋለን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እስካሁን ባለው ነጥብ የጥላሁን፣ የዳናይትና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ወደ ዋሻው እንዴት እናልፋለን? ዳናይት ታሪክ ንገሪኝ። እዛች ጋ የተጻፈችዋን አንብቢያት። ከዛ ሌላውን ሲጠይቁሽ ነው የምትመልሽላቸው።
ከ100 ሀገር በላይ ጎብኝቻለሁ።
እሺ።
ከ100 አገሮች በላይ ጎብኝቻለሁ።
በዩቲዩብ ነው በአካል ከ100 በላይ ሀገር፣ ክፍለ ሀገር አይደለም ሀገር።
ሀገር።
ከኢትዮጵያ ውጪ ከ100 በላይ።
ከ100 በላይ።
ምንድን ነው ስራሽ? ሆስተስ?
አሁን እኔ ተዋናይና TikToker ነኝ።
ሆስተስ ነበርሽ? አልነበርሽም?
አልነበርኩም።
እኔ የምልሽ ዳኒ 100 ሀገሮች ነው።
አይሰማኝም።
ጮክ በል።
100 ከ100 በላይ።
በህልምሽ ነው?
ጠይቃት
እሺ ጠይቀኝ ጠይቀኝ በረከት።
አይ
አይ ዜዶ እየጠየቀኝ ነበረ።
የድሮ ሆስተስ ነበርሽ?
አዎ፣ ትንሽ ጊዜ ሰርቻለሁ።
ተወጪው በቃ።
እውነት ነው።
ቆይ ጠይቋት ጠይቋት።
እኔ ልጠይቅሽ፣ በምን ያህል ጊዜ እነዚህ 100 ሀገሮች በምን ያህል ጊዜ? በ10 ዓመት፣ በ5 ዓመት?
በ3 ዓመት።
በ3 ዓመት ውስጥ።
100 ሀገሩን በ3 ዓመት።
በ3 ዓመት አዎ።
ማን ማን ይባላል? እንደው አምስቱን ጥቀሽልኝ። ማን ማን?
ማህበር ነበረሽ? እንዲህ ጠበል እየቀመሽ ምናምን ትከለሽ? ማህበር ነበረሽ ከሀገራት ውስጥ ጸበል እየተጠራሽ ወይ እንደዚህ?
አልነበረኝም።
እና አንድ ሀገር ላይ ምን ያህል ጊዜ ነው የምትቆይው ስትሄጂ?
ያው የተለያየ ነው ሁሉም ጋር የቆየሁት። ሳምንትም፣ 3 ቀንም፣ አንድ ቀንም።
እየቆየሽ የምትሄጂ።
አንድ ወርም።
መጀመሪያ የሄድሽው የት ነው?
መጀመሪያ የሄድኩት ጀርመን ነው።
ጀርመን። መጨረሻ ላይ የሄድሽውስ?
መጨረሻ ላይ ዱባይ ነው የሄድኩት።
ቆይ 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 ጥሩ ነው።
ጀርመን የት አረፍሽ?
ሆቴል።
ሆቴል እና parking ምን የሚባል ሆቴል?
ሸራተን።
እ?
ሸራተን።
ሸራተን። ዱባይስ?
ዱባይ ቤተሰብ አለኝ። ቤተሰብ ጋር ነው ያለው።
ቤተሰብ ጋር።
ቆይ እኔ አንድ ጥያቄ ልጠይቅሽ። 100 ሀገራት ስትሄጂ ያለምንም እረፍት ነው ወይንስ በየአመቱ ምናምን?
በ3 ዓመት ውስጥ አለች።
በ3 ዓመት ውስጥ።
በእረፍት በእረፍት።
እረፍትም አለ።
በየሳምንቱ እንደማለት ነው።
ሄኖክ ጠይቃት።
እሺ ለምን ያህል ጊዜ ትቆይ ነበር አንድ ሀገር ስትሄጂ?
ይለያያል። ሳምንት፣ ወር፣ አንድ ቀን፣ 3 ቀን ይለያያል።
አንዱም ሀገር ላይ ልጅ አልወለድሽም?
አይ ስምንት።
ራሷም ልጅ ነች። ከሄድሽበት ሀገር ጥሩ ምግብ የበላሽው የት ነው?
ሰው ከተሰማራ
እንደየስሜቱ
እኔም ጥያቄ አለኝ እንደውም ያንተን ትመልስ።
ያንተ ይመለስ።
South Africa steak ነው የበላሁት። ቆንጆ ምግብ።
በጣም የሚያማምሩ ወንዶች ያየሽው የት ሀገር ላይ ነው?
ብራዚል።
አንተ እንዴ ባባችን እኮ
ሴቶችም ብራዚል አሉ።
ጄኔሮ አይደል የተወለድኩት? ሪዮ።
ይበልጣሉ።
ሴቶችም እንደውም ይበልጣሉ በቁንጅና በእውነት
ይበልጣሉ ሴቶች።
አይ፣ እኛ እናይ
በዓለም
እኮ አልሄደችም።
አባቴ ምን ይመስላል? ውሸት? እውነት እውነት።
ሁሌ ልጅ ቆንጆ ስታይ ያመንክ።
ጥሎብኝ።
ሄኖክ ምናምን ያንተ ነው የሚጠበቀው። አሳምኑት ሄኖክን።
እኔ ሆስተስ የነበረች ይመስለኛል።
እስቲ እጄን ቀድሞ የነካው ሰው።
አይ ምግብ ከሌለ እሱ ስለማይቀድም ነው እጅ ላይ።
በቃ።
ወደማ
ግድ የለም እውነት ነው።
እውነት።
ወደ ዜዶ።
እውነት ወደ ዜዶ።
እውነት። በምን ምክንያት ዜዶ?
እኔ ሆስተስ የነበረች ይመስለኛል።
በዛ ምክንያት። እሺ።
እጄን በነካ ነው ያለኝ ያሳየኝ ትልቅ ነገር ስለሆነ እጅ ስላልመሰለኝ።
ለማንኛውም ዳናዊት ከ100 ሀገሮች በላይ ዞሬያለሁ። ይሄንንም በጀርመን ጀምሬ ዱባይ ጨርሻለሁ ያለችውን የመጀመሪያው ጀርመን ነው፣ 100ኛው ዱባይ ነው ያለችውን ዜዶ ባስረዳው መሰረት ፍልፍሉ ሄኖክና ዜዶ እውነት ነው ብለዋል። አሁን ዳናዊት ያወራችው ነገር እውነት ነው ውሸት ነው?
ኧረ አይመስልም። በጎሩ ምናምን አድርጋ መቶ አይደለም እንደው ቆይ
እንገናኛለን።
እውነት ነው።
እስቲ አሸነፍን እንዴ? ኧረ
እሱ ነው በጣም።
ይሄ ነው።
ሂጂ መንገዱን አሁን ዘርግፊልን።
እኛ ደብቀን ደብቀን ያስቀመጥነው ትላለህ።
በቃ ሳያት ሆስተስ መሰለች።
ንገሪኝ።
አዎ፣ ዜዶ እንዳለው ሆስተስ ነበር።
ሆስቴስ ነበር። በቃ ሆስቴስ ስለነበርሽ
ብዙ ሀገሮችን የማየት እድሉ ነበር።
ከዛም በላይ ነው የሄደችው።
እድሉ አጋባ በቃ ይኸው እውነት።
ምን እንዳወቅኩ ታውቃለህ? ስትገባ ክብሯትና ክብሯን የዋሸው እንዴ ደንበኞቻችን እባካችሁ በየወንበራችሁ አረፍ አረፍ።
ለማንኛውም አሪፍ እስካሁን ባለው ነጥብ ሁለት እኩል ሆነዋል። ሁለት እኩል ሆነዋል።
100 ሀገር ከሄደና ሁለት ነጥብ ካመጣ ኧረ ተይ።
ብቀይር ይሻላል።
እንኳን ሄድሽ እኔ ዝም
እሷም ቅድም አስይዛኛለች።
አስይዤዋለሁ ነገር።
ሄኖኬ ታሪክ ንገረን።
ጎዳና ተዳዳሪ ነበርኩ።
ማ ማ አንተ
ሼንዬ
ከስንት ዓመት በፊት?
ፍልፍሉ መጀመሪያ እነሱ ይጠይቁና ከዛ ነው እናንተ
ሂጂ ጠይቂ።
ከስንት ዓመት በፊት ነው?
ከ10 ምናምን ዓመት በፊት።
ከ10 ምናምን ዓመት በፊት።
ለስንት ቀን?
ኧረ እንዴ በጣም ለብዙ ጊዜ።
ለስንት ዓመት?
ለስንት ዓመት?
ለብዙ ጊዜ።
እንዴ ለስንት ዓመት?
ከ4 ዓመት በላይ።
የት አካባቢ? ወዴት አካባቢ ነው ሰፈሩ?
አዲስ አበባ ውስጥ ነው?
አዲስ አበባ ውስጥ።
ሰፊ ነች አዲስ አበባ።
አዎ፣ ግን የት
አካባቢው?
ወደ ጨርቆስ።
ጨርቆስ።
በምን ምክንያት ከቤተሰብ ተጣላ?
ያው ህይወት ዘርፈ ብዙ አይደል?
ወይ በአመል ወይ በምናምን አንዳንዶቻችን ከቤተሰብ አመላችን
በአመል አይመስለኝ በአበል መሰለኝ።
እሺ ከቤተሰብ ተጣላ።
በሆነ አጋጣሚ ቤተሰብ
ያውቁ ነበር ላቅልል ያውቁ ነበር ቤተሰብ
ጎዳና እንደወጣው እንዴ ወጥቼ
እና መቼም ትምህርት ቤት ነው አሉ መቼም።
አንተ አይተውሃል? አይተውሃል ቤተሰቦች?
አይ አልፈልግም ሊል ይችላል አንዳንድ ልጆች
የት እንዳለው አያውቁም ነበር።
አያውቁም ነበር።
የት እንዳለው አያውቁም።
የት እንዳለው አያውቁም ነበር አለ ቤተሰቦች።
አሁን መጠየቅ ትችላላችሁ እናንተማ።
አግብተህ ነበር እዛ?
አግብተህ ነበር ይላል። ጎዳና ላይ እኮ ነው ያለው።
እና እዛ ላይ ትዳር የለም እንዴ? እና በዛ ብርድ እንዴ?
እኔ ግን ጥያቄ ምንድን ነው የጎዳና ህይወት ምን ይመስላል?
ከሱ ነው ማግኘት የምችለው። ምን ይመስላል?
የራስጌ መብራት አለ ምን ይሆናል?
በእናትህ በረከት፣ በእናትህ እሱን ነው የምጠይቀው።
እሺ በቃ።
ምን ክብደቱ እንዴት ነው?
አብዛኛው ኢትዮጵያዊ አልጋ ላይ ነው የሚተኛው። እሱ ግን Highway ላይ ጎዳና ላይ በቃ እዛ ነው የሚተኛው።
የዜዶ ዘፈን አለ እኮ አንድ።
ተው።
አይደለም፣ እንዴት ስንት ዓመት ቆየ?
ከ4 ዓመት በላይ።
ምን አጋጥሞ ያውቃል?
ጎዳና ላይ?
ከባድ ያጋጠመ ነገር ጎዳና ላይ?
ክረምት።
ክረምት።
ጅብም አለ ምናምን እንደዚህ አውሬ ያጋጥማል።
ክረምት፣ ሰካራም፣ የምግብ ችግር።
እውነት ውሸት?
ውሸት ቀዳዳ።
እዚች ላይ
ቆይ፣
ሰካራም ትበል።
አንዴ ጥልዬ።
እዚች ላይ ልጄ ያቺ ዘፈን ምንድን ነች ያንተ?
የትኛዋ ጠጇ ወይስ
ቁርሱ መርገም እንዳለ?
አንተ ተርፎ ከቁርስ አልፎ ምሳህን ከትፎ በልተ ጠጥተ ለጤና ሰግተ ጋማድ ስትዘል ቁርሱን የሚዘል ህዝብ እንዳለን ታውቃለህ።
አዎ።
ብታውቅም
ጫፋት ለቅም ባታውቅም
ጫፋት ለቅም።
ለዜዶ ለዜዶ።
እውነት ውሸት?
ትልቅ መልእክት ነው። ውሸት።
ዳናይት?
እውነት።
ለምን አልሽ?
መሰለኝ።
እሺ ማርቆስ?
ማስቲሽ ማስቲሽ ይላል እንዴ?
አጠራጣሪ ውሸት።
አይደለም፣ ጥርሱን ሳይሆን።
ጥርሱ ስታየው አለ።
አዎ፣ ተደባድቦ ምናምን።
በነገራችን ላይ ጥርስ የተሸረፈው በ5 ሳንቲም ነው።
እንዴት?
እሱ ረጅም ሌላ ታሪክ።
ሌላ ታሪክ ነው። እሺ።
እንጫወታለን።
እንጫወት።
በለን እስቲ በ5 ሳንቲም።
በ5 ሳንቲም ድሮ 5 ሳንቲም።
ከዚህ ታሪክ ጋር ይገናኛል?
አይገናኝም።
እሺ።
አንድ ጨለማ ክፍል ውስጥ ነበረ፣ እዛ እንሄድ ነበር እና አንድ ይድነቃቸው የሚባል ጓደኛዬ ጨለማ ውስጥ በጣም ተንኮለኛ ልጅ ነው። በቃ እንዲህ እንኮኮል አድርግ ብሎ ምናምን የሚከሰክስ ልጅ ነውና ጨለማ ውስጥ ወረወራት ሳንቲሟን። ከዛን መታችኝ፣ አረፈች።
ቀጥታ አረፈች።
ጥርስ ላይ?
አዎ።
ጨለማ ውስጥ?
ጨለማ ውስጥ።
ቢያይማ አይንህን ነው የሚያጠፋ። ሳያይ
ቆይ እሺ።
አንድ ጥያቄ ድጋሚ መጠየቅ እችላለሁ?
እሺ ትችያለሽ።
እሺ፣ ሱስ ነበረብህ?
ጎዳና እያለሁ ነው። በነገራችን ላይ ሁሉም የጎዳና ልጆች ሱሰኞች ናቸው ማለት
አይ አይደለም፣ no አንተን ነው ያልኩህ፣ ምክንያት ስላለኝ ሱስ ነበረብህ?
ሱሴ ያው ምግብ።
ምግብ።
ሱስ አልነበረብህ?
አልነበረብኝም።
ጎበዝ፣ ምን ነክቷቸው? ውሸት።
በቃ ውሸት ነው።
ውሸቱን ነው።
አይ ድንገት እኔ ምን አሰብኩ፣ ሱስ ካለበት በሱስ ምክንያት ከቤተሰብ ተጣልቶ
ሱስ የለበትም። እንደ ማንኛውም
አሁን ጎዳና ከቤት የሚወጣው በሱስ ብቻ አይደለም። ለምን እንደሆነ ታውቂያለሽ? አንዳንድ ጊዜ ቤት ሳይመች ወይ እናትሽን ላለማስቸገርም እናትሽ የምታበላሽ ከጠፋ እኮ ወጥተሽ ጎዳና ላይ ትወጫለሽ። ጎዳና የሚወጣው ነው።
ኧረ ያለችውን አብሮ መብላት ይቻላል። ውጭ ልታወጣ ነው ልጁ በዚህ ችግሩ ላይ።
በነገራችን ላይ ማርቅዬ ምግብ ማጣት ብቻውን ወደ ጎዳና አያስወጣም።
ገብቶታል። ገብቶ-
ሰላም ማጣት ይመስለኛል።
አዎ ሰላምን ማጣት፣ ምግብን ማጣት፣
ሰላም
ስለዚህ ጥሌ ውሸት፣
ብዙ መንገዱ ብዙ ነው ለጎዳና።
ውሸት።
ማርቆስ?
ግን ግራ ተጋባ።
በልዩነት ግባ፣
በቃ ኧረ
በልዩነት ግባ፣ ክፍል
በልዩነት ትገባለህ።
የለም እንዲህ ድረስ ይብራራል ብለሽ ታስቢያለሽ? የጎዳና የሚሆን
አይ ያው እኔ በቃ እንደዛ ተጣልቶ ከወጣ ሊሆን ይችላል ብዬ ነው
አዲስ ነገር እኮ አይደለም። ይሄንን ለማውራት አጠገባችን እኮ ነው ያሉት። የእነሱን ህይወት ማጥናት ነው ቀላል ለማዋሸት።
ነው። ህይወቱን እናውቃለን።
ግን ሄኖክ አንደኛ በዋናነት የምናገር ከፈቀድክልኝ ታዋቂ ነው ይሄ ልጅ፣ ዘፈን አለ መዓት interview ዎቹን አንድ ቀን በዚህ ህይወት ውስጥ ማንም ሰው ልንገር ያሳለፈውን ህይወት በድፍረት ይናገራል። ምንም ማለት ስላልሆነ ይሄ ልጅ ሲናገር ሰምተነው አናውቅም። ውሸት ነው።
ኧረ በጣም ብዙ interview ላይ ተናግረዋል። አንተ ስላልሰማህ ነው።
እኔ አሁን ሀብታም እንደሆንኩ ተናግሬ ያውቃል።
አንተ ብሩ እንዳይወስዱብህ ነው። እሱ ምንን እንዳይወስዱበት ይደብቃል።
ማርቆስ?
በቃ ውሸት።
ውሸት። ሄኖኬ ጎዳና ተዳዳሪ ነበርኩ ያለውን ጥላሁንና ዳናይት ባስረዱት መሰረት ጥላሁን፣ ዳናይትና ማርቆስ ውሸት ነው ብለዋል።
ወይኔ ጉዴ!
አሁን ሄኖክ ያወራው ነገር እውነት ነው ውሸት ነው?
ወይኔ ጉዴ! እዛ ጋር ሉን
ግን የዳናይት ነገር በየ እ?
ማርቆስ
ቆይ እኔና ላውራ። እሺ።
እግዚአብሔር ያውቃል።
የሰውን ልጅ ጎዳና ላይ
ኧረ አያርግብህ፣ አያርግብህ፣ ውሸት ይሁንልህ። ወይ አያርግብህ፣ አያርግብህ።
እውነት ነው።
ተጠራጥሬ ነበር ግን።
ፈርቼሽ ነበር።
ታሳምኛቸዋለሽ። ማርቂን by the way በጣም
ፊልም ላይ ይሆናል እንጂ
እንደዚህ አይወራማ፣ አይጎዳም።
እንደዚህ አይደረግም እንጂ።
አረፍ በል ማርቆስ። አለ
Interview ዎች ነበሩ። ምን አለ?
እስቲ ንገረን እስቲ ሄኖኬ።
ለተወሰነ ቀን ነው ከቤት የወጣሁት። ከቤት ውስጥ ከጎረቤት ቤት ውስጥ 5 ብር ሰርቄ።
አንተ አምስት ቅድም በ5 ሳንቲም ተሸረፈ።
አይገርምህም? ግን የምሬን ነው።
በ5 ብር ደግሞ ከቤት ወጣ።
በጣም ነው የሚገርመው።
እሺ።
5 ብር ሰርቄ ሱቅ ነው ያኔ ብር የሚቀመጠው እና ሱቅ ሳስቀምጥ አንድ ሰው ያየኛል። እዛ ከሌላ ቤት ውስጥ አሉ፣ ብቻ ታሪኩን ለማሳጠር ማለት ነው። ልክ ያቺ ሴትዮ ስታይኝ ፈርቼ እኔ በዛው ጠፋው። ምክንያቱም አክስቴ ኃይለኛ ነበረች፣ እንድሰርቅ ምናምን አትፈልግም። ከዛን 3 ቀን ቆይቼ ቃሊቲ ቼራ ላይ አካባቢ በረንዳ ተኝቼ ሰርተፍኬቴን ይዤ የሰርተፍኬት ይሰጥ ነበር። እሷን መጥቼ ወስጄ ወደ ድሬዳዋ ልሄድ ሲል ቡና ቦርድ የሚባል ሰፈር አለ። እዛ ጋር ወሮታ ወሮታ ብለው ያዙኝ ሁለት ሰዎች።
Okay፣ ወረታውን እንከፍላለን ተብሎ ተለጥፏል።
ተብሎ ነበረ። ተለጥፏል። እና ያዝኩት ወሮታ ወሮታ ብለው ያዙኝ። በዛ አጋጣሚ እንግዲህ 3 ቀን
ቤተሰቦች ለጠፉ ፎቶውን። ወረታው ስንት ነበር?
ያው እንግዲህ በቃ 1000ም ምናምን ሊሆን ይችላል።
500 በቃ አምስት 1000 የሚሆነው በጣም በጣም የሚገርም ታሪክ ነው፣ የሚገርም ነው።
ግን ምንም አልተቀበሉም ልጆቹ።
ለማንኛውም እስካሁን ባለው ውጤት የፍልፍሉ የሄኖኬና የዜዶ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው።
ይሄ ነው ሶስት።
በነገር ላይ ደምስዬ ማርቂ የሰፈሬ ልጅ ነው by the way።
አዎ፣ እሺ። አዎ፣ 54።
54 በጣም የምወደው የማከብረው፣ ያው ሳናስበው ሰዓት እንዳያልቅ ብዬ ነው።
አሰልጥኖሃል አይደል?
ሊኖረው
ቆይ ሰፈሩ ነው 54።
በጣም የምወደው የማከብረው ለብዙ ልጆች ምሳሌ የሚሆን ማርቂ በጣም እውነት እንደዚህ ማሳነስ ነው የሚሆነው በዚህ ደረጃ እንደውም ስለ ማርቂ ማውራት በዚህ አጋጣሚ ልግለጸው ብዬ ነው አክብሮቴና መውደዴ ማርቂ።
ልጅ ሆነህ ነው የምታውቀው?
አዎ ልጁ
አቤት ይህችን እድሜ እንዲህ ለማድረግ።
ለማንኛውም በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። እንግዲህ ዛሬ ተመልካች ሆነው ከመጡት መካከል ከቤቲ makeup school የመጡ ተመልካቾች ናቸው ያሉት። አራት እንግዶች ጋብዛለሁ። እናንተ ምንም አይነት ምልክት ሳታሳዩ ወደዚህ ትመጡልኛላችሁ። ሜሮን፣ ሰሎሜ፣ ቃል ኪዳንና ራሄል ወደዚህ ትመጡልኛላችሁ። ወደዚህ ትመጡልኛላችሁ። አራቱ መጥተዋል። ከአራቱ መካከል የቤቲ makeup school ተማሪና በ marketing ዲግሪ ያላት የትኛዋ ናት?
እርፍ ከባድ ነገር መጣ።
ጥሌ ካንተን ጀምር።
Okay፣ 3 ቁጥር ትንሽ ቅድም ባወራነው መሰረት host እንደምታደርግ ነው የማውቀው እና marketing ውስጥ ያለች አይመስለኝም። 4 ቁጥርንም ሳያት marketing ነው አይደለ?
አዎ፣ በ marketing ዲግሪ ያላት።
እኮ marketing ራሱ social public ምናምን ይጠይቃል፣ መናገር፣ speech ማሳመን ምናምን። እሷ ግን የምታደርግ አይደለችም። እንደው 1 ቁጥር።
ለምን አልክ?
እነዚህ አጫጭሮቹ ተለይተው ስራ የሚሰሩ በጣም ኃይለኛ ኃይለኛ ስራ የሚሰሩት በዚህ ጊዜ ወጣቶቹ እንደዚህ ቅልብጭ ያሉ ናቸው። ገብተው አሳምነው ምናምን ድቅቅ አድርገው የሚወጡ። ስለዚህ 1 ቁጥር፣ 2 ቁጥር ተማሪ ናት።
ቁጥር። እሺ ዳናይት።
እኔም 1 ቁጥር ነው።
ለምን አልሽ?
4 ቁጥር ያው ጸባይኛ ትመስላለች፣ በጣም ዝም ያለች ናት። 3 ቁጥር ደግሞ ፈጣን ናት በጣም፣ እዚህ ጋር ራሱ ፈጣን ናት። 2 ቁጥር ታጠራጥረኛለች፣ ግን 1 ቁጥር።
1 ቁጥር። ማርቆስ።
አዎ እንግዲህ እኔ ጭንቅላቴን የከበዱኝ ሁለት ሰዎች አሉ፣ እውቀታቸው የከበደኝ አሉ። ግን 2 ቁጥርን ሳያት የተቋሙ reception ነች።
እሺ።
3 ቁጥር የሆነች ዘመዴ ነች ምናምን style የምትጫወተው እሷ የባለቤቷ ዘመድ አይነት ነች። 4 ቁጥር ተማሪ ነች። በእርግጠኝነት ግን ቅድም ጥሌ አንተ ያልከው ነገር 1 ቁጥር ፊደል የተጫጫናት አትመስልም?
በጣም ጎበዞችም ናቸው፣ ጎበዞችም ናቸው። በጣም ፈጣኖች። እኔ ከ3 ከ4 በላይ አውቃለሁ። እንደዚህ ቅልብጭ ያሉ ልጆች በጣም ጎበዞች።
ደግሞ እስቲ መነሳንሳችሁን ወደ ግራ አድርጉ ሲባል እንዲህ ብላ እንደቀረች ነገር 1 ቁጥር።
1 ቁጥር ብላችሁ። እሺ ዜዶ።
4 ቁጥር ሞዴል ትመስላለች እና የቤቱን አዳዲስ ሜካፕ የምትሞክረው እሷ ትመስለኛለች።
ሶስት ቁጥር እንዳለው ጥልዬ የሆነ blood relation ከባሉካው ጋር የሆነ ነገር confidence ምናምን የኛ ነው።
እኔ የኛ ነው አይነት
በቤቴ ምናምን ቀደም እኛ ቤት መጥተዋል። በቤቴ ምናምን
እኔም ቅድም ቤቴ ስል
ፈረንጅ close and cook ይላል። ፈረንጅ close and cook ይላል። ተከድኖ ይብሰል ሊል ሲፈልግ።
እሺ።
አንድ ቁጥርን ገና እንዳየኋት የወደድኳት ልጅ ናት። ቁመቷ ደስ ብሎኛል። ግን አቤቱን በዚህ በ marketing ዲግሪ ያላት ሁለት ቁጥር ትመስለኛለች።
ዲግሪ አላት፣ በ marketing። ሁለት ቁጥር። እሺ እሺ። ለምን አልካት?
ትንሽ ሰውነቷም ከሌሎቹ አይደለም፣ ረጅም ሰዓት ተቀምጦ ከማጥናት የመጣ
ከዲግሪ ጋር
መጣ።
መቀመጫ ሰውነት።
ሄኖኬ።
አትፈር።
አራት ቁጥር ሰላም ነው አይደል? እሺ። ሶስት ቁጥር freak ነች።
ወይ ሶስት ቁጥር አለ።
የኔ ቆንጆ አይዞሽ ጎበዝ ልጅ። እንዲያውም እኔ ቀይሬ ሶስት እንዳልል
አንተ ትላለህ ታስበላለህ።
እሺ።
አንድ ወደ ሁለት ቁጥር እመለሳለሁ። አንድ ቁጥር ግን በጣም አጭበርባሪ ነገር ነው ያላት። ይሄ ትክክለኛዋ ባህሪዋ ሁላ አይመስለኝም አሁን እዚህ ጋር ያለው የሚታየው ነገርና
ሁለት ቁጥር
ንገረን።
እሷ እየሸወደችኝ ነው። አራት ቁጥር።
አራት ቁጥር። እሺ። ፍልፍል።
አራት ቁጥር ሞዴል ነች፣ ረጅም ነች።
እሺ።
ቅድምም አይቻታለሁ። ሶስት ቁጥርን ትንሽ ሆኜ አውቅሃለሁ ብላኛለች።
Okay።
ዳንሰኛ ነች።
እሺ።
ያኔ አሁን ሜካፕ እንትን ውስጥ ነች ያለችው። አንድ ቁጥርን አላልኩኝም። ሁለት ቁጥር ግን በዝምታ ውስጥ ያለ ትምህርት።
ስለዚህ ሁለት ቁጥር።
ሁለት ቁጥር።
ከአራቱ መካከል የቤቲ makeup school ተማሪና በ marketing ዲግሪ ያላት ማናት ላልነው ጥላሁን፣ ዳናይትና ማርቆስ በሙሉ ድምፅ አንድ ቁጥር ብለዋል። ፍልፍሉ፣ ሄኖክና ዜዶ በአብላጫ ድምፅ ሁለት ቁጥር ብለዋል። አሁን ስሟን የምጠራው ወደ ፊት ለፊት ትወጣልኛለች። የቤቲ makeup school ተማሪና በ marketing ዲግሪ ያላት ቃል ኪዳን ዘሪሁን ወደ ፊት ለፊት ትወጣልኛለች። ቃል ኪዳን ዘሪሁን።
አባቴ።
ተጠራጥሬያለሁ እኮ እኔ።
ቃል ኪዳን ዘሪሁን።
ጠብቂኝ ብያለሁ እኮ።
እሺ ቤቲ እንግዲህ መልእክት አስተላልፊ ስለ ቤቲ makeup school።
እሺ እንግዲህ የመጣ ነው ከቤቲ makeup school ነው። ሜካፕ እንግዲህ በአሁን ሰዓት ያው trend የሆነ ሙያ ነው። ለወጣቶች የሚሆን short term training ነው። ስለዚህ ያው ብዙዎች ይፈልጉታል። ደስተኛ ሆነው እየሰሩ ብዙ ገንዘብ ደግሞ make ማድረግ የሚችሉበት ሙያ ነው። ጥፍር፣ makeup፣ eyelash ነው የምናስተምረው። አድራሻችን አዲስ አበባ 22 ALM ህንፃ ላይ ነው የምንገኘው። አዳማ ደግሞ ጀርመን ሲቲ ሞል ground floor ላይ፣ ቁጥር 3 ደግሞ ናፍራን ሞል አራተኛ floor ላይ ነው የምንገኘው። መማር ለሚፈልጉ ስልክ ቁጥራችን መማር ለምትፈልጉ ስልክ ቁጥራችን 0911 94 16 29 ነው።
ተናገር።
ሁለተኛ ተጨማሪ ቁጥር ደግሞ 0911 69 06 67 ነው።
ቃል ኪዳንንና ቤቲን እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን። እስካሁን ባለው ነጥብ የፍልፍሉ የሄኖክና የዜዶ ቡድን 4-2 እየመሩ ነው። 4-2 እየመሩ ነው። እኔ ታሪክ ንገረን።
የበግ ጥብስ በሻማ ጠብሼ በልቻለሁ።
የበግ ጥብስ በሻማ በስንት ሻማ?
በ11 ሻማ።
11 ሻማ አለ ማለት already ቡታ ጋዝ አለ እንደማለት ነው።
አይደለም፣ እያንዳንዱ አብክቼው እኮ ሻማው እንደዚህ ቆራርጬ ጠበስኩት። ከዛ ሌሊት ነው ግን አልበላሁትም። እንትን ይላል
ሻማ ሻማ አለ።
የበግ ምኑን ነው የጠበስከው?
በግ እኔ እንጃ ምኑ የበግ እኮ ገዝቼ ነው ከዶሮ ማነቅ።
የበግ
1 ኪሎ ገዛ። እቤት ሄድኩ፣ መብራት ጠፋ፣ ርቦኛል። ስራ ቆይቼ ምሳዬንም አልበላሁም። ከዛ ቤት ውስጥ ደግሞ ማንም የለም። ከዛ ጋዝ ወይ ምንድን ነው ሶኬት እንዳልሲ መብራት የለም። ስለዚህ ሻማው ስለነበር concept ኡም የመጣልኝ በመብራት መጥፋቱ ምክንያት ከዛ መጥበሻ ቁጭ አድርጌ ጠብሼ በደንብ አድርጌ በላሁ።
አሁን አልበላሁትም አላልክም?
አይደለም እንዴ በልቼዋለሁ፣ ግን እንደ እንትኑ አይደለም፣ እንደዛኛው ጥብስ።
ሻማውን ያለው
ሻማውን አብክቼ ነው ያልከኝ።
አዎ ሻማውን እንደዚህ እንደዚህ አይደለም፣ ከላይ እኮ አይደለም ከታች ነው።
እርሾ አድርገበታል? እኮ ሻማውን ስታቦካው
ብዙ እንጂ ምድድ
ጥልዬ ምግብ መስራት ትችላለህ?
ወይኔ ጉዴ
ምግብ መስራት ትችላለህ?
አዎ
አትችልም።
እችላለሁ።
አትችልም።
እችላለሁ እንዴ።
አይ ጥልዬ ባለፈው ውሃ አሮበታል።
አይ ተቆረጠ እኮ ነው። ቁርጥርጥ አድርጎ እንደዚህ እንደዚህ ማድረግ ያቅታል እንዴ?
እድገትህን አውቀዋለሁ። በጣም ተቀማጥለህ ነው ያደግከው።
አይደለም እንደዚህ እንደዚህ እንዴ።
አትችልም። ምግብ መስራት አትችልም።
እኛ ቤት እኮ የእንስሳ ቃል እኛ ቤት እኮ ቡና ቤት ነው።
አውቃለሁ። ስለ ቤተሰቦች አውቃለሁ።
ከወጥ ቤቶቹ ጋር ቆሜ ላይም እንዴ
በ16 ሰራተኛ ነው ያደግከው።
ቆሜ ላይ ምን አንተ እኮ ትዳር ልታሳጣኝ ነው።
ምግብ መስራት አትችልም።
ይሄ እንደዚህ አትበል።
አንተ
እችላለሁ፣ ጎበዝ ነኝ። ጥብስ ምናምን እችላለሁ።
እሺ ቆይ አሁን እሺ
ቆይ ቆይ ስማ ጥያቄው
ማብሰሉን እሺ አብስል እንበል ዜድዬ፣ ግን ሻማውን ያ ሁሉ 11 ሻማ ምን ያደርጋል ቤት ውስጥ?
አይ በፊት ሁል ጊዜ እሺ ቤቴ ሻማ ብዙ ፓኬት ገዝቼ አስቀምጥ።
እሺ ሻማው ምን ሻማ ነው?
እንዴ እንደዚህ ማስታወቂያ
አባቴ እንዳለው ነው። አባቴ እንዳለው ነው።
እንዴት?
ቆይ አንድ ጥያቄ
ቆይ ጥልዬ ቆይ
ቆይ ማርክዬ ልጠይቀኝ ፈልጌ
አንዴ ቆይ ፍልፍሉ ይጠይቋል።
አንድ ጥልዬ ሻማውን እንዳለ አቦካኸው እና ስንት ቦታ እንዲነድ ነው ያረከው? ክሩን አንድ ቦታ ላይ ነው ያረከው እንዳለ አብክተህ
በርክዬ ወይ ሻማውን ቆራረጥኩትና ሲነድ ላይ ቦካው እኮ። ሲተቆራረጠው ሲነድ እርስ በርሱ ተገናኘና ፍስስ
እኮ 11 ቦታ ላይ ለኮስከው።
አይደለም 27 ይሆናል እንጂ እንደዚህ ቆራረጥኩት።
ሽሪሚር የሻማ
ከስር እኮ የሆነ ቆርቆሮ አድርጌ ነው እዛ ላይ አነደድኩት።
እሺ እኔ ጥያቄ አለኝ። በምንድን ነው የጠበስከው? በብረት ምጣድ ነው?
አይደለም።
በብረት ድስት?
ቅድም እኮ ተናገርኩ። በእንትን እኮ አልኩ መጥበሻ
በስጋ መጥበሻ
አልኩ እኮ በመጥበሻ።
እውነት ውሸት?
ውሸት። ኧረ
ጾሙን ይደር።
ውሸት።
አይሰራም። ውሸት።
ውሸት አይችልም።
ውሸት አለመቻል አይደለም፣ ምግብ መስራት አይችልም። ስጋ መክተፍ አይችልም።
በቃ ያዝ።
ኧረ በገብርኤል ኧረ
አስከትፎ
ጥላሁን ጥላሁን የበግ ስጋ በሻማ ጥብስ ሰርቻለሁ ያለውን ያለምንም መከራከር ፍልፍሉ ሄኖክና ዜዶ ውሸት ነው ብለዋል።
ኧረ ወረድክ። ግን ይህንን ዳኔት አንቺ እኔ ሰርግ ላይ ተገናኝተን ነበር አይደለ? ታውቂያለሽ። እኔ ማታ በጉ ሲታረድ ጥብስ ስጠብስ አላይሽኝም?
አልነበረችም፣ አላመሸችም።
ተው እንጂ ተው እንጂ።
አይ ጥላሁን አሁን እኮ ሙያ የለህም ብለህ ጋብቻ እንዳታሳጣኝ ብለህ መልሰህ ደግሞ የሰርጌ ቀን አልክ።
ወይኔ ጉዴ አለ እኮ እንደው ወይኔ ጉዴ ሲል በቃ ውሸት እንደሆነ ባንኛለሁ።
እሺ ለማንኛውም የበግ ስጋ በሻማ ጥብስ ሰርቻለሁ ያለውን ፍልፍሉ ሄኖክና ዜዶ ውሸት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው? ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አይዞሽ ማርክ፣ እኔ አለሁልህ፣ እኔ አለሁልህ። ና
በእናትህ ጥሌ
እችን ጉድ ታያላችሁ።
ጥሌ አዘፍናል አዘፍናል።
አገር ጉድ ይበል። ግድ የለም። ወይኔ ጉዴ!
ውሸት ነው።
ናውጣ በእናትህ ናውጣ፣ ና ጥላ ጥሌ ውጣ፣ ና ውጣ በእናትህ።
አንተ የእኛን ጨጓራ ጥበስ።
አልችልበትም። ዛሬ ተነስቷል። ለዜዶ በእናታችሁ
ሲጀመር ጥላሁን በ16 ሰራተኛ ተቀማጥሎ ነው ያደረገው።
አይደለም።
እንዲህ መክተፍ አትችልም።
ግን አንድ ቀን ሞክሬ ትልቅ መኮሮኒ እንደዚህ ደፋው።
ሆቴል ቤት ነበራቸው እና ምንም ነገር መስራት
ከዛ ነገረችን ፓፒ እንዲህ ከዚህ ቀጥሎ እንደዚህ ከዚህ ከዛ መሀል ላይ ጠፋብኝ። ትልቅ መኮሮኒ ጨመርኩና ውሃውን እንትን አደረኩ፣ ተቀቀለ ምናምን። ከደንግ ስከፍተው ይሄን ትልቅ መኮሮኒ ያ ትንንሾቹ ተጠባብቀው አንድ መኮሮኒ ሆኖ የወጣው።
ቀዝቃዛ ውሃ ውስጥ ጨምረው ነው።
ጊዜ ወዲያ ምግብ የሚባል ሰርቻለሁ።
እሺ፣ ለማንኛውም ውሸት ነው፣ ውሸት ነው። እሺ፣ እስካሁን ባለው ነጥብ የፍልፍሉ እዚህ ላይ አለ ሻማ ላይ ነው ጥብስ ላይ?
አዎ፣ አይ የምግቡን እንትን ሲል ለሌላ ቀን ጨዋታ የሆነን ነበር፣ ግን ስለምረሳው እንትን በምግብ እኔ ፍቅረኛዬን አጥቻለሁ።
በእናትህ በለው።
እንዴት?
ምግብ ሰርቼ የተከራየሁበት ልጅቷ ነገረች። እንዲህ ስራ አለችኝ። ሽሮን ስጨምር ሲገነፍል፣ ሽሮ ሳረግ ጮማ ሲሆን፣ ስቀምሰው ጭቃ ጭቃ ስኳር ጨመርኩበት።
ውሃ ስታረግ
ጓደኛዬ መጣች፣ በፊት የነበረች ስሟን ማንሳት አልፈልግም። ጠቅልዬ አጎረስኳት። ለጓደኛዋ ፍልፍሉ እኮ ምግብ ሰርቶ ምናምን አጎረስኳት። እንዲህ ብላ ወጣች።
አልተመለሰችም። ለማንኛውም የፍልፍሉ የሄኖክና የዜዶ ቡድን 5-2 እየመሩ ነው። አሁን ፍልፍሉ የሚያቀርበው ታሪክ 3 ነጥብ አለው። አሁን ፍልፍሉ የሚያቀርበው ታሪክ 3 ነጥብ አለው። በደንብ ስሙ።
Balance ነው። እሺ።
ፍልፍሉ ታሪክ ንገረን።
ብፌ ሆኜ አውቃለሁ።
ብፌ ሆኜ አውቃለሁ።
የምን ብፌ?
ምግብ።
የምግብ ብፌ?
ምግብ፣ አይ ምግቡን እንደ አይነት ምግብ ሆኜ።
ራሱ ብፌው ነው የሚያውቀው።
ስንት ወጥ ተደረደረብህ?
ማ እኔ ላይ አይደለም፣ ወጦች አሉ። እንደ ወጦቹ እንደ በፌ እኔ
ከወጦቹ እንደ አንዱ ማለት ነው አይደል?
Okay። ከዛ ለምሳሌ ቀይ ወጥ ዶሮ እንደሚባል ፍልፍል ወጥ።
ጥያቄ ያለኝ ፍልፍሉ በምግብ ጎበዝ ነበር። ከአሁን አሁን እንኳን ብዙ አይደለም።
ምን መስራት መስራት ነው መብላት?
ቅርብ ጊዜ ነው። አይ መብላት እንዴ 7 ሰዓት እኮ ጅጅጋ ጥዬው ሄጄ 9:30 እየበላው ነው ብሎኛል።
ሌሊት?
7 ሰዓት ጀምሮ ከቀኑ 7 ሰዓት። አሁን ምን መሰለህ ከአሜሪካን ከመጣ በኋላ ምግብ ቀንሳል። ከዛ በፊት ነው።
አይ ከመጣሁ በኋላ ነው የሚመስለኝ። ጊዜው ትንሽ ራቅ ብሏል።
ቆይ። ጥሩ።
በፌ ሆኜ በመሶብ ቀርቤያለሁ።
አዎ።
በፌ
ቆይ ቆይ፣ ሰርግ ቤት ነው ለቅሶ ቤት ነው ልደት ላይ ነው ምን ላይ ነው?
አይ የሆነ ግብዣ ላይ።
የቤተሰብ ግብዣ።
አዎ።
ከዛ ፍልፍል ወጥ ተብለህ
አይ እንዳለ አዎ፣ እራሴ
በቃ በሳህኑ
አንተ ላይ ነበር የሚያነሱት።
አዎ።
እንዴት አይነት ነገር አለ መሰለህ፣ ፍልፍሉ ብዙ አይነት ምግብ አይነቶች ወደ ውስጥ ይቀርባል። ግን ከፍተህ ካልሆነ ቢፌ ማግኘት የሚቻል አይመስለኝም። ስለዚህ ግን ውሸት የምንመስለው
ዳኔት
ዳናይትስ?
ግራ ገባኝ፣ አልገባኝም።
ገብቶሻል? ይኸውልሽ እኔ ብፌ ሆኜ አውቃለሁ።
እንዲሁ ሳይገባን አመት አለፈን። እሺ።
ብፌ ሆኜ አውቃለሁ ነው ያለው። እንደ አሁን እንወጣሉ አይደል? እንወጥ
አዎ እንደዛ ቀርብ ያለ
አዎ፣ ወጥ አዎ፣ እንደ መሶብ ውስጥ ተከፍቼ
ተጨልፎ ያውቃል።
አዎ።
እሺ ቃሏ ላይ እንምጣ። ብፌ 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 እኛ ቃል አይ በቃል እንዳይጨመቱብን።
እንዴ
ቡፌ ደላገር።
ቡፌ።
ብር
አይ እንደ abbreviation የለውም። ብፌ ሌላ ትርጉም ካለው።
እኔ ግን አንድ ነገር ተሰምቶኛል። ዳኔት አንቺ ሞክሪና እኔ ነገር እኔ ጓደኛዬን
ያውም የፈሰከውኝ።
ይዘክ ነው ይዘክ ነው ወይስ ቀርበክ?
መቼ አጣሁት?
ይዘክ ነው አንተ?
ቀርቦ።
አይደለም ራሴ ምግብ ሆኜ
ራሱ ብፌ ነው።
እሺ እኔ አንድ ጥያቄ ልጠይቀው። አባቴ ስንት ሰው ጨለፈ?
አቤት።
ስንት ሰው ጨለፈ?
የመጀመሪያ እንግዳ ነው የጨለፈኝ።
ከዛ ሌሎቹ ተው፣ ሌሎቹ ተው።
አዎ
ይጎረናል።
እመነኝ ማርቆስ፣ የፈለገው ነገር ይምጣ፣ ይሄ ነገር እውነት ነው።
ለምን?
ለምን?
ለምን እንደሆነ ፍልፍሉ እንዳለ ከጥግ ጠረጴዛውን ሊይዘው ይችላል። እና እንዲህ ከያዘው ብፌ ነው፣ ከሱ ላይ ነው የሚያነሱት።
አይደለም ራሴ
ምግቡን አይነቱን ነው።
አስረዳቸው።
እኔ አልገባኝም። እውነት።
እውነት ዳናይት?
እኔ ግራ ገባኝ።
እና
እኔ ግራ ይግባኝ። እኔ ወደ እሱ
አይ ግድ የለም።
እሺ ማርቆስ።
አንቺ ምን አልሽ? ቆይ ምን አልሽ?
ግራ ገባኝ አለች። ንገራት
እሺ እውነት ልበል?
አዎ።
እውነት።
ለምን መሰለሽ በረከት አሁን ትንሽ ሳህን ነው የሚያነሳው። በፊት በረከት ምግብ ሲያነሳ አራቱ ኮሜዲያኖች አንሄድም። ምን አለ?
ራሴ ምግብ ሆኜ ነው የሚለው።
እኔ ጥያቄ አልገባም። ማርቆስ እራሱ ነው ምግቡ። ምግቡ ይሄ ነው። ይሄ ፍልፍሉ ይኸው ይሄ ፍልፍሉ ነው። በቃ ፍልፍሉ የለም። ከዚህ ላይ ከፍልፍሉ ወገብ፣ ከፍልፍሉ ጎማ፣ ከፍልፍሉ አገጭ፣ ከፍልፍሉ ምናምን ፍልፍሉ ነው የበሉት። ፍልፍሉ ነው የበሉት እኮ።
እና እውነት ነው ውሸት?
ብፌ እውነት።
እንዴ እንደዚህ ብለህ
ቆይ እኔ አንድ ጥያቄ ልጠይቀው ግን።
አዎ፣ እሺ ጠይቀው።
ግን በቡዳ ነው የበሉ?
አይደለም።
በጭልፋ።
በብፌ ሆኜ አዎ።
ራሱ
የመጨረሻ
እንደውም በርበሬው ራሱ አቃጥሎኛል የሰሩበት አይ
የገመቱ ቦታ ያስታውቃል።
ውሸት ነው።
እውነት ውሸት።
እውነት።
እውነት።
ለምን አላችሁ?
ይሻለናል።
እኔ ባስረዳት መንገድ።
ብንሸነፍ የሚጠማማ ሰው ስለሆነ ውሸት ብለን ከምንዋረድ እውነት ብለን ይሻላል።
እውነት ነው። ያው መልስ እንኳን አይመልስም።
ጨረሳችሁ?
ኧረ ተው፣ የማይመስል ነገር እውነት ብላችሁ
ኧረ ግድ የለም በረከት።
ፍልፍሉ ፍልፍሉ ፍልፍሉ።
ወይ
ነገሩ ቢመልሱትም ለውጥ አያመጣም።
እንዴ 3 ነጥብ እኮ ነው።
3 ነጥብ ነው። ሁላ ብንሆነው
3 ነጥብ ነው እናገኛለን።
ፍልፍሉ ብፌ ሆኜ አውቃለሁ። 3 ነጥብ አለው። ፍልፍሉ ብፌ ሆኜ አውቃለሁ ነው ያለው። ይሄን ያለውን ጥላሁን፣ ዳናይት እንኳን ግራ ተጋብታ ነው። ከምግቡ በላይ ሁለቱ ነው ግራ ያጋቧት። ጥላሁን፣ ዳናይትና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? 3 ነጥብ አለ።
አንተ
እኔ ምን አባት ይሻለኛል? አቸው እንዲህ ብዙ ነገር ውስጥ ክፍት
እውነት።
አባቴ አሁን ይመጣል።
መማር ደጉ፣ አይ መማር ደጉ።
ገና ብዙ ጣጣ አለው እኮ ገና ላይ ደግሞ
እኔ ሳያብራራው ላብራራው ከፈለጋችሁ፣ ሳያብራራው ላብራራው።
እስቲ አብራራው።
እኔ እንደሚመስለኝ መቼም ግምት አይደል፣ ይኸው በረከት የሆነ የምግብ የድሮ የወጦች ስም ነበር።
ድሮ ወጥ ነበር።
አይ የሆነ እማዬ የበረከት አያት የሆነ ወጣዊ ስም ነበራቸው። ወይ ድንቼ ሊሉት ይችላሉ።
በረከት።
አዎ፣ ወይ ሽሮ
Okay፣ እሺ። ከዛ በሉት።
አዎ ይመስላል።
ልጃቸው።
እስኪ ግን
አሁን ዝም በሉ በቃ ንገረን ታሪኩን።
ታሪኩን አወራለሁ፣ ግን በቀላሉ ሊያውቁት ይችሉ ነበረ። በየ ማማ ፊሽካ ጋር ፍልፍሉ የሚባል
ወይኔ ወይኔ ወይኔ
እሱን አይደለም።
እሱ አይደለም። አሁን መልሱ ተገኝቶም እየተከራከራችሁ ነው። አንዴ ዝም በሉ ንገረን ታሪኩን።
መልሱ ምንድን ነው? ሆቴሉን ካልተሳሳትኩ እየነበርክ በአታ የሚባል መሰለኝ።
Okay፣ አዎ፣ ሩዋንዳ አካባቢ።
በአታ።
ሩዋንዳ ጋር ገባ።
ድሮ በአታ ሩዋንዳ የባህል ምግብ ቤት።
የባህል የባህል ቤት አዎ።
አዎ፣ real estate ሆኗል።
እና አዎ፣ የሆነች እንግዳ ትመጣለች። ከውጭ ነው የመጣችው። ያቺ እንግዳ ትንሽ እኔን የምታደንቅ ነገር ነች። የጋበዛት ሰውዬ ትልቅ የተከበረ ሰው ነው። ምንድን ነው ማየት የምትፈልጊው ስትባል ፍልፍሉን ትላለች። ከዛ ብፌ ተሰራ። ብፌ ተሰርቶ በስነ ስርዓት ከተዘጋጀ በኋላ ጠረጴዛው ተቀደደ። አንድ ቦታ ላይ ሙሉ ብፌው ተሰርቶ ከዛ እኔ በዛ ውስጥ ጭንቅላት ወጥቶ በመሶብ ተከደንኩ። ከዛ ሁሉንም ምግብ ለእሷ ነው ግብዣው። እየጨለፈች እየጨለፈች ወጣች። እዛ በመሶብ የተከደነው ጋር ይሄ ላንቺ የተዘጋጀ ህብስት ነው ስትባል አመሰግናለሁ ብላ ስከፍተው እኔ ነኝ
ስማ፣ የሚገርም ይሄ መሰለህ እንዴ? ደንግጣ በዚህ ጋር የያዘችውን ምግብ ለቃበታለች። እሱ ይወጣ መሰለህ እዛው እየበላ ነው ምግቡ።
ኧረ እባክህ።
አዎ፣ በጣም የሚገርም surprise። ትክክል። አዎ።
በእውነት best comedian ነው በጣም።
ለማንኛውም በዛሬ ውጤት 5 እኩል ወጥተዋል። 5 እኩል ወጥተዋል። የዚህ ፕሮግራም ምርጥ እውነት ዳናዊት ከ100 በላይ ሀገሮችን ዞር ያለው ሄኖኬ ጎዳና ተዳዳሪ ነበርኩ። እንግዶቻችን ናቸው። ምርጥ እውነት ከ100 በላይ ሀገሮች ዞር ያለውና ጎዳና ተዳዳሪ ነበርኩ። እንግዶቻችን ምርጥ እውነት። የዚህ ፕሮግራም ምርጥ ውሸት፣ ምርጥ ቀደዳ፣ ብቸኛ ውሸት፣ ብቸኛ ቀደዳ በሻማ በጌታ።
Candle night።
ለማንኛውም ዛሬም ተመልካች ሆነው የመጡት በርኖስ ሁለገብ የኪነ ጥበብ ማዕከሎች ናቸው። ዛሬ ደግሞ የ modeling ና የዲዛይን ተማሪዎች ስራን እናያለን ማለት ነው። እነሱን ከተመለከትን በኋላ ደግሞ ስለ በርኖስ ስለሚሰጠው ስልጠና ዲዛይነር የሆኑት ሃይማኖትና ዲዛይነር ቃል ኪዳን መልእክት ያስተላልፉልናል። መጀመሪያ የ modeling ና የዲዛይን ትርኢቱን እንመለከታለን ማለት ነው። በርኖስ በርኖስ።
እንግዲህ እንደምትመለከቱት ይህንን ልብስ ዲዛይን ያደረጉት እዚህ መካከል ላይ የሚገኙት ሃይማኖትና ቃል ኪዳን ናቸው። ሃይማኖትና ቃል ኪዳን ናቸው። እንደምታዩት ሃይሚ ደግሞ የአካል ጉዳተኛ ብትሆንም እነዚህን የመሳሰሉ የፋሽን ዲዛይኖችን እየሰራች ነውና ይህንን ስልጠና በመስጠት ብቃቷን እንድታወጣ ላደረጋት ለበርኖስ አንድ ጊዜ አጨብጭቡላቸው። ለበርኖሶች ሃይሚ በርቺ እንላለን። እንዲሁም ቃል ኪዳን በርቱ። ከዚህ በኋላ ደግሞ በትልቅ መድረኮች ላይ ዲዛይን ሰርታችሁ እንደምናያችሁ እርግጠኞች ነን ማለት ነው። ስለዚህ እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን።
ደስ ይላል በእውነት።
ከሁለቱ በፊት የተመለከታችኋቸው ከበርኖስ ሁለገብ
ከሁለቱ በፊት ይሰመርበት።
በቃ ከሁለቱ በፊት ያያችኋቸው የበርኖስ ሁለገብ የኪነ ጥበብ ማዕከል ሞዴሎች ነው። ስለ በርኖስ ሁለገብ የኪነ ጥበብ ማዕከል ፍቃዱ ደበሌ አጭር መልእክት አለው። እሱን በጭብጨባ እንጋብዘው። ፍቄን ወደ መድረክ እንጋብዘዋለን። ስለ በርኖስ ሁለገብ የኪነ ጥበብ ማዕከል መልእክት ንገረን ፍቄ።
እሺ፣ ፍቃዱ ደበሌ ይባላለሁ። የመጡት ከበርኖስ ሁለገብ የኪነ ጥበብ ቡድን ነኝ። እኔ ማስተምረው በ modeling ዙሪያ ነው። Modeling አስተማሪ ነኝ እና በእኛ crew ውስጥ modeling ትምህርት ብቻ ሳይሆን ሜካፕም አለ፣ ቲያትርም አለ፣ ከዛም አልፎም ደግሞ የፊልም ትምህርትም አለ እና ይህን መመዝገብ የምትፈልጉ መውሰድ የምትፈልጉ ካላችሁ እንግሊዝ ኤምባሲ አካባቢ ወረዳ 7 መታችሁ ትመዘገቡ።
ቅድም ብታምንም ባታምንም ላይ ጥሌ ብታምንም ባታምንም ላይ ከአሜን ኢንስቲትዩት ቴክኖሎጂ ላቀርበው የነበረው ከነዚህ መካከል ተማሪና ድምፅ የሚሰራ ብዬ ላቀርብ ነበር። እስቲ ልጋብዘው እሱን ብሩክ አይን አዲስን ወደ መድረክ እስቲ ብሩክን።
ብሩክ አይን አዲስ እባላለሁ። በ mechanical engineering ተመርቄያለሁ። ከዛም ባለፈ በአሚን Institute of Technology electrician ሁኜ አሁንም እየሰራው ነው የምገኘው። ጎን ለጎንም ሙዚቃ ሞክራለሁ፣ የተለያዩ ስዕሎችንም ምናምን ሞክራለሁ።
በጣም አሪፍ። ማርቆስ ነህ፣ ብዙ ነገር ነው የምትሞክረው። እሺ ድምፁን አሰማን እስቲ።
እሺ። አጉል ተቆራይቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም፣ በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ፣ በምን ሰበብ ልርሳሽ። እከደ ከሰይጣን ይሄን ቤት ላስረጨው ወና እንደከረመ ያቃዠኛል ምን ነው። እከደ ከሰይጣን ይሄን ቤት ላስረጨው ድንገት ኩሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ሰቄ ተቀብዬ እንዴት ነህም ሲሉ ይመስገነው ብዬ አለሁኝ እያልኩኝ ዘመድ ጎረቤቶን እኔስ ካንቺው ጋር ነኝ ቀንና ሌሊቱን አለሁኝ እያልኩኝ ዘመድ ጎረቤቶን እኔ እስካንቺው ጋር ነኝ ቀንና ሌሊት።
ትችላለህ፣ ትችላለህ።
ብሩክን እናመስግነው፣ በጭብጨባ እንሸኘዋለን። እናመሰግናለን። እንግዲህ ብሩክ እንዳልኳችሁ የመጣው ከአሜን ኢንስቲትዩት ቴክኖሎጂ ነው። አሜን ኢንስቲትዩት ቴክኖሎጂ አድራሻው ቦሌ ሚካኤል፣ እዛው ቦሌ ሚካኤል ህንፃ ላይ ይገኛል። ስልክ ቁጥር 0991 1569 69 እንዲሁም በ0939 55 55 10 ማግኘት ትችላላችሁ ማለት ነው። ለማንኛውም ከመሰነባበታችን በፊት እንግዶቻችን በመጨረሻ የምትሉን የምታስተላልፉት መልእክት ካለ ሄኖኬ።
እሺ፣ እንግዲህ እኔ የማስተላልፈው መልእክት በጠቅላላ እዚህም ላላችሁ ተመልካቾች እና እንደገና ዓለም ላይም ኢትዮጵያ ውስጥ የሚገኙ ሰዎች አይቤክስ ሚዲያን subscribe እያደረጋችሁ የጨዋታ አዋቂ ፕሮግራምን ደግፍ ብታደርጉት ደስ ይለኛል።
እሺ።
ሌላ ማመስገን ይቻላል?
ይቻላል። አመስግን።
ሌላ ማመስገን የምፈልገው የአይቤክስ ሚዲያ ላይ አሉ ሁለት ሰዎች ከኔ ጀርባ ሆነው ትልቁን ሚና የሚጫወቱ፣ ወገንና ታዴ ይባላሉ። እነሱን ማመስገን እፈልጋለሁ። እንደገና የአይቤክስ ሚዲያን ሙሉ crew ጓደኞቼን፣ ያው እኔ ያለ እነሱ የጋን ውስጥ መብራት ስለሆንኩኝ እነሱን ማመስገን እፈልጋለሁ። አባይ ቲቪን ማመስገን እፈልጋለሁ። በመጨረሻም እንደዚህ እኔን ሽክ አድርጎ የላከልኝ ላባ ሌዘር የሚባል ድርጅት አለ። እኔ የላባ ሌዘር brand ambassador ነኝ። ላባ ሌዘርንም ማመስገን እፈልጋለሁ። ይሄው ነው።
እናመሰግናለን። እናመሰግናለን። ዳናይት፣ በመጨረሻ የምትይው ነገር ካለ አንቺም።
እኔ ያው አባይ ቲቪን በመጀመሪያ አመሰግናለሁ። ከእናንተም ጋር በጣም ጥሩ ጊዜ ነበረኝ። አመሰግናለሁ። እንዲሁም ታዳሚዎቹን በጣም አመስገን እፈልጋለሁ። ቤተሰቦቼ እንዴት ናችሁ?
አንተም አብረህ አመስግን እንጂ፣ አብሮ አደግ አይደለ? አመስግን።
ዳኒ አብረን አሁን እዚህ መጣ እንትን ስላለ ቤተሰቦቿ በሙሉ የምታውቁኝ የማውቃችሁ በያላችሁበት ያላችሁ፣ በውጭ ሀገርም ያላችሁ እንደምን አላችሁ? ዳናይት በጣም ጎበዝ ልጅ ናት። በጣም ቆንጆ ናት። እንወዳታለን። አመሰግናለሁ። የሰማችሁትን በልቦናችሁ ያሳድርልን።
ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ።
አሜን።
እናመሰግናለን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ